ጤና ይስጥልኝ የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች እንደምናላችሁ፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎች አዘጋጅተን ወደ እናንተ ማድረስ ጀምረናል። ከኢትዮ ኒውስ መረጃዎች ጋር አብራችሁን ትቆዩ ግብዣችን ነው። በቅድሚያም አርዕስተ ዜናዎችን አስቀድማለሁ። እስራኤል ፍልስጤማውያንን በኢትዮጵያ ለማስፈር እቅድ ይዛ ከኢትዮጵያ ጋር ንግግር መጀመሯ ተሰምቷል። ፍልስጤማውያንን ከጋዛ አንስቶ ኢትዮጵያን ጨምሮ በሶስት ሀገራት ለማስፈር እስራኤል ከሀገራቱና ከአጋዥ ሀገሯ አሜሪካ ጋር ንግግር መጀመሯን የተሰማው በዝርዝር እንመለከታለን። ከፋኖ ኃይሎች ጋር በምዕራብ ጎንደር የተደረገውን ከባድ ውጊያ ተከትሎ የብልጽግና ባለስልጣናት ወደ ሱዳን ጋላባት መሸሻቸው ተሰማ። በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ የሰፋ ሲሆን የፋኖ ኃይሎች በተለያዩ አካባቢዎች የአገዛዙን ጦር እያፈረሱና እየማረኩ ይገኛሉ። የፋኖ አመራሩ አስረስ ማረ ዳምጤ በበኩሉም ለቃሉ የማይታመነው አብይ አህመድ ሽምግልና አይገዛውም ሲል አስታውቋል። ይህንንም በዝርዝር እናያለን። ትራንስ ኢትዮጵያ መከላከያ ሰራዊት የወሰዳቸው መኪኖች ሊመለሱልኝ አልቻሉም አለ። ድርጅቱ በጦርነቱ ወቅት በመከላከያ ሰራዊት የተወሰዱ 30 የጭነት መኪናዎች ለማስመለስ ጥረት አድርጌ የመከላከያ ሰራዊቱ ባለስልጣናት ከልክለውኛል ያለው በዝርዝር እናየዋለን። በአማራ የማንነታቸውና ፖለቲካ አስተሳሰባቸው በእስር ላይ የሚገኙትና አቶ ዮሐንስ ቧያለው አቤቱታችን ምላሽ ካላገኘ ጉዳያቸውን ለመከታተል ችሎት እንደማይቀርቡ ይፋ አድርገዋል። በእነ አቶ ዮሐንስ ቧያለው መዝገብ ክስ የተመሰረተባቸው ተከሳሾች ለፍርድ ቤት ያቀረቧቸው ቅሬታዎች መፍትሄ ካላገኙ ችሎት እንደማይቀርቡ በግልጽ አስታውቋል። ይህንንም በዝርዝር እናያለን። የአውሮፓ ህብረት በሱዳናውያን ግለሰቦችና ተቋማት ላይ አዲስ ማዕቀብ ጥሏል። ህብረቱ ከሱዳን በተጨማሪ 18ኛውን ዙር ማዕቀብ በሩሲያ ላይ ለመጣልም ተስማምቷል። ማዕቀቡ በሩሲያ የነዳጅና ኢነርጂ ኢንዱስትሪ ላይ ያነጣጠረ ነው ሲባል፣ በሱዳን ደግሞ የጦር መሳሪያ በሚያቀርቡ ባለሀብቶችና ተቋማት ላይ የተመሰረተ ነው ተብሏል። ይህንንም በዝርዝር እናያለን። ተመልካቾቻችን አብራችሁ ስትቆዩ እነዚህና ሌሎች ትሰማላችሁ። መልካም ቆይታ ይሁንላችሁ። እስራኤል ፍልስጤማውያንን በኢትዮጵያ ለማስፈር እቅድ ይዛ ከኢትዮጵያ ጋር ንግግር መጀመሯ አሰማም። ፍልስጤማውያንን በጋዛ አንስቶ ከኢትዮጵያን ጨምሮ በሶስት ሀገራት ለማስፈር እስራኤል ከሀገራቱና ከአጋዥ ሀገሯ አሜሪካ ጋር ንግግር መጀመሯ ተሰምቷል። ከሰሞኑ የሞሳድ ኃላፊ ወደ አሜሪካ ዋሽንግተን ሄደው የነበረ ሲሆን ይህ ፍልስጤማውያንን በኢትዮጵያ የማስፈር ሀሳብ የተሰማውም ኃላፊው ጉዳዩን በተመለከተ ለአሜሪካ ሀሳቡን አቅርቧል ተብሎ ነው። የሞሳድ ኃላፊ ወደ አሜሪካ የሄዱት ኢትዮጵያን ጨምሮ ኢንዶኔዥያና ሊቢያ ከጋዛ የተፈናቀሉ ፍልስጤማውያን ተቀብለው እንዲያሰፍሩ አሜሪካ ሀገራቱ እንድታግባባ ለመጠየቅ ነው ተብሏል። ኃላፊው ኢትዮጵያ፣ ኢንዶኔዥያና ሊቢያ ከአሜሪካ ጋር ያላቸውን ግንኙነት በማጥናት አሜሪካ በቀጣይ ማግባባትና ጫና የማሳደር ስራ እንድትሰራላቸው ጠይቋል ተብሏል። የትራምፕ አስተዳደር በጉዳዩ ላይ አቋም የያዘ ሲሆን ከዚህ በፊትም ፍልስጤማውያን ከጋዛ መውጣት አለባቸው፣ ጋዛም ቢሆን ሎጅና መዝናኛ ቦታ መሆን አለባት፣ እንደ አዲስ መገንባት አለብን በማለት ሀገራትን እንዲቀበሏቸው ሲያግባባ ቆይቷል። ታዲያ ይህ የአሜሪካ አስተዳደር በአሁኑ ሰዓት ኢትዮጵያን ጨምሮ ሁለት ሀገራትን እንዲያግባባት ጠይቋል የተባለው አክሲዮስ የተባለው ሚዲያ ይዞት የወጣው መረጃ እንደሚያመለክተው ከፍተኛ ጦርነት ለ2 ዓመታት ያስተናገደው የጋዛ ሰርጥ ፍልስጤማውያን ነዋሪዎች ቦታቸውን ለቀው በኢትዮጵያ፣ ኢንዶኔዥያና ሊቢያ ውስጥ ለማስፈር እስራኤል ከሶስቱ መንግስታት ጋር ንግግር ማድረግ መጀመሯን ይፋ አድርጓል። ይህ የጋዛ ተፈናቃይ ፍልስጤማውያን ከጋዛ ውጭ የማስፈር እቅድ እስራኤልና አሜሪካ ከጦርነት ጋር እኩል በእቅድ ይዘውት እየሰሩት ያሉት ጉዳይ ሲሆን ከዚህ በፊትም በሌሎች ሀገራት ለማስፈር እቅድ ተይዞ እንቅስቃሴ ተጀምሮ ነበር። ግብፅን ጨምሮ መላው የአረብ ሀገራትና የአውሮፓ ህብረት እንዲሁም የተባበሩት መንግስታት ፍልስጤማውያን ከጋዛና ከመኖሪያቸው ማፈናቀልና ወደ ሌሎች ሀገሮች የማስፈር እቅድን የተቃወሙ ሲሆን ለማስፈር በቀጣይ የተጠየቁ ሀገራትም የእስራኤልና የአሜሪካን ጥያቄ ውድቅ አድርገውታል። ከተጠየቁት መካከል ግብፅ ቀዳሚ ስትሆን ሶማሊያና ሌሎች ሀገራትም የሚጠቀሱ ሲሆን ሀገራቱ በጊዜው ጥያቄውን ውድቅ አድርገዋል። በአሁኑ ሰዓት ኢትዮጵያ ሰፈራውን እንድትቀበል መጠየቋንና አሜሪካን በዚህ ጉዳይ ላይ ጫና ለማሳደር እንድትችል እስራኤል የሞሳድ ኃላፊ ልካ ማግባባት መጀመሯን አክሲዮስ አስነብቧል። ጉዳዩን በተመለከተ ከአሜሪካም ሆነ ከእስራኤል በኩል እንዲሁም ከኢትዮጵያ በኩል እስካሁን ያሉት ነገር የለም። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በቅርብ ጊዜያት በኢትዮጵያ ላይ የብልጽግናውን አገዛዝ ላይ ጫና የሚያሳድሩ የህዳሴ ግድብን የተመለከቱ ንግግሮችን እያደረጉ ሲሆን የብልጽግናው መንግስት በእነዚህ ጉዳዮች ላይም በግልጽ ያለውን ንግግር የጀመረ በማይመስልበት ሁኔታ ላይ አዲስ ሀሳብ መምጣቱ ደግሞ በአሜሪካም ሆነ በእስራኤል በኩል የአብይ አህመድ አስተዳደር አዲስ ወዳጅነት ለመመስረት እየጣረ መሆኑን ማሳያ ሆኖ ቀርቧል።
ከፋኖ ኃይሎች ጋር በምዕራብ ጎንደር የተደረገው ከባድ ውጊያ ተከትሎ የብልጽግና ባለስልጣናት ወደ ሱዳን ጋላባት መሸሻቸው ተሰማ። በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦሩና በፋኖ ኃይሎች መካከል የሚደረገው ውጊያ እየሰፋ ሲሆን የፋኖ ኃይሎች በተለያዩ አካባቢዎች የአገዛዙ ጦር እያፈረሱ የበላይነታቸውን ይዘዋል። የፋኖ አመራሩ አስረስ ማረ ዳምጤ በኩል ቃሉ የማይታመነው አብይ አህመድ ሽምግልና አይገዛውም ሲል አስታውቋል። በክልሉ ጎንደር ቀጠና ሰፊ አካባቢ ያዳረሰ ውጊያ መደረጉን የኢትዮ ኒውስ የመረጃ ምንጮች ተናግረዋል። በትላንትናው ዕለት በማዕከላዊ ጎንደር ዞን እንፍራንዝ ከተማ የአገዛዙ ፖሊስ ጣቢያ በውጊያ ሲቃጠል አንድ አመራር ጨምሮ 15 የአገዛዙ ወታደሮች ፋኖ መገደላቸው ታውቋል። ውጊያው በጎንደር ከተማ ዙሪያ ማክሰኝትና ጠዳ ከተሞች ጨምሮ ሰፊ አካባቢን የሸፈነ እንደነበር የመረጃ ምንጮቻችን ተናግረዋል። በተመሳሳይ በምዕራብ ጎንደር ዞን መተማ ወረዳ የተለያዩ አካባቢዎች በተደረገ ውጊያ የፋኖ ኃይሎች ከፍተኛ ድል ማስመዝገባቸውን አስታውቋል። በዞኑ መተማና በማዕከላዊ አርማጭሆ ወረዳ በሚገኙ ሽመል ጋራ፣ ደለሎና ቁጥር 1 እንዲሁም ደለሎ ቁጥር 5ና አካባቢው የፋኖ ኃይሎች የአገዛዙ ጦር ላይ መጠነ ሰፊ የማጥቃት ውጊያ መክፈታቸውን ያስታወቁትም። በዚህም በተለይም በደለሎ ቁጥር 1 አካባቢ በተደረገ ውጊያ በአካባቢው የነበረው የአገዛዙ ጦር ሙሉ በሙሉ ተደምስሶ ድሽቃን ጨምሮ በርካታ የጦር መሳሪያዎች ፋኖ ኃይሎች መማረካቸው ታውቋል። በመተማ ወረዳ ሽመል ጋራ አካባቢ ሁሉም የፋኖ ኃይሎች የአገዛዙ ጦሩን ምሽግን በመስበር ከፍተኛ ጉዳት ማድረሳቸውም አስታውቋል። በዚህ ኢትዮጵያና ሱዳን በሚዋሰኑበት የመተማ ቀጠና ለተከታታይ ቀናት የተደረገውን ውጊያ ተከትሎ የምዕራብ ጎንደር ዞን ውስጥ የሚገኙ ጥቂት የብልጽግና የዞን የወረዳና የከተማ ባለስልጣናት ሸሽተው ወደ ጎረቤት ሀገር ሱዳን ጋላባት ከተማ መውጣታቸውን የመረጃ ምንጮች ጠቁመዋል። በሌላ በኩል የፋኖ አመራሩ አስረስ ማረ ዳምጤ ለቃሉ የማይታመነው አብይ አህመድ ሽምግልና አይገዛውም ሲል አስታውቋል። አስረስ አብይ አህመድ በትግራይ ጦርነት እንዳይነሳ ከፈለጋችሁ ሽማግሌዎች ከወዲሁ ስራ ስሩ በሚል በፓርላማ መናገሩን ተከትሎ የታየውን የሰሞኑን የሽምግልና ሁኔታ በተመለከተ ባለፉት ቀናት ከመቀለ አዲስ አበባ፣ ከአዲስ አበባ መቀሌ የሚደረግ የሽማግሌ ነን ባዮች ጋጋታ የሚለውጠው ነገር የለም ሲል በይፋ ጽፏል። አብይ አህመድ ወደ ስልጣን ሲመጣ አሸባሪዎቹ እኛ እንጂ እናንተ አይደላችሁም ብሎ ይቅርታ ሲጠይቅ ዓለም በቀጥታ እየተመለከተው ነበር። ይሁን እንጂ ዋነኛ አሸባሪ ለመሆን ብዙ ወራት አልወሰደበትም። የኋላ የኋላ በፈጃቸው ህጻናትና እናቶች ብዛት በሚመራው የሽብር መዋቅር የሰራዊትና የፋይናንስ መጠን በዓለም ተወዳዳሪ የሌለው ሆኗል ሲል ነው የፋኖ አመራሩ አስረስ ማረ ዳምጤ ያስታወቀው። አብይ አህመድ የኖቤል ሸላሚዎችን አታሉ ወይም ተባብረውት የሰላም ልዑልነት ማዕረግን ቢያገኝም በኢትዮጵያ ታሪክ የእርስ በርስ ጦርነት በመፈልፈል እና በማከፋፈል ወደር የማይገኝለት ሰው ነው ያለው አስረስ ማረ ዳምጤ ስልጣን ላይ ከወጣ ወዲህ የትግራይን ጦርነት ጨምሮ በሁሉም አካባቢዎች በግራም በቀኝም ቢያንስ 2 ሚሊዮን ኢትዮጵያውያንን ነፍስ የቀማ በላይ ሰብ ሲሆን ዓለም ተመልክቶታል ሲል አስገንዝቧል። ተከበብኩ ባለ ጊዜ ድረስልኝ ያለውን አማራ በማግለል በአሜሪካኖች አሸማጋይነት የተዋዋለውን የፕሪቶሪያ ስምምነት መተግበር ለወንበሩ እንደሚያሰጋው ባወቀ ጊዜ ወደ ጥፋቱ ተመልሶ በሚያምራው ህዝብ ላይ አማጺ አደራጃ አጭበርባሪ ነው ሲል አብይን የገለጸው አመራሩ አሁን ላይ ታዲያ አብይ ወታደራዊ መኮንኖቹ እንዲያምኑት የራሱን ደቀ መዝሙሮች ለወታደሮቹ በአደባባይ የሚያማ ነው። ይህ ባህሪው በባልና ሚስትም በጓደኞች መካከልም በሀገር መሪዎችም በዲፕሎማቶች መካከልም በሁሉም ዘንድ የሚተገበር የወስለታነት ባህሪ ነው ያለው ሲል አስታውቋል። አስረስ ጨምሮም ስለዚህ ለህግ የማይገዛ ለቃሉ የማይታመን የሞራል ልጓም የሌለው ለኢትዮጵያ ጨዋነት ባዕዳ የሆነ አብይ አህመድ ሽምግልና አይገዛውም። ከመቀሌ አዲስ አበባ፣ ከአዲስ አበባ መቀሌ የሚደረግ የሽማግሌ ነን ባዮች ጋጋታ የሚለውጠው ነገር የለም። መፍትሄው ይህ አብይ አህመድን ከነቡድኑ ይንበረከክ ዘንድ መተባበር ብቻ ነው ሲል ነው በግልጽ ያስቀምጠው። ትራንስ ኢትዮጵያ መከላከያ ሰራዊት የወሰዳቸው መኪኖች ሊመለሱልኝ አልቻሉም አለም። ድርጅቱ በጦርነቱ ወቅት በመከላከያ ሰራዊት የተወሰዱ 30 የጭነት መኪናዎች ለማስመለስ ያደረገው ጥረትም አልተሳካም ብሏል። ከኤፈርት ተቋማት አንዱ የሆነው ትራንስ ኢትዮጵያ በጦርነቱ ወቅት በመከላከያ ሰራዊት የተወሰዱ መኪናዎች ለማስመለስ ያደረገው ድርድር እንዳልተሳካለት አፍሪካን ኢንቴሊጀንስ ነው ያስነበበው። እንደ ዘገባው የድርጅቱ ኃላፊ የሆኑት አቶ ክንፈ አሰፋ እነዚህ ወደ 30 የሚጠጉ የጭነት መኪናዎች እንዲመለሱላቸው ንግግር ጀምሮ የነበረ ቢሆንም የመከላከያ ኃላፊዎች ግን ፈቃደኛ ሳይሆኑ ቀርተዋል ተብሏል። ለረጅም ወራት የተከናወነው ድርድርም ሳይሳካ እንደቀረ በግልጽ አስታውቀዋል። የኤፈርት ንብረት የሆነው ትራንስ ኢትዮጵያ በአንድ ወቅት ከሀገሪቱ አንጋፋ የትራንስፖርት ተቋማት መካከል አንዱ ለመሆን ችሎ የነበረ ሲሆን የሚጠቀምባቸው የጭነት መኪኖች ቁጥርም 503 ደርሰው ነበር ተብሏል። ይሁንና አሁን ላይ ድርጅቱ ያሉት የጭነት መኪናዎች 150 ብቻ ሆነዋል ተብሏል። እንደ ዘገባው ከሆነ ትራንስ ኢትዮጵያ ከነበሩት የጭነት መኪናዎች ውስጥ 200 ያህሉ በጦርነቱ ወቅት ወድመዋል ወይም አገልግሎት መስጠት የማይችሉበት ደረጃ ላይ ደርሰዋል ተብሏል። አፍሪካን ኢንቴሊጀንስ በዘገባው 51 ያህል የድርጅቱ መኪኖች ደግሞ በአሁኑ ሰዓት በትግራይ መከላከያ ኃይል ወይም TDF እጅ እንደሚገኙ አስታውቋል። ቀሪዎቹ መኪናዎች በኢትዮጵያ መከላከያ ኃይል እንዲሁም በፌዴራልና በክልል ባለስልጣናት መስሪያ ቤቶች ተወስደውብኛል ማለት ድርጅቱ በይፋ መናገሩን ዘገባው ጨምሮ አስረድቷል። በአማራ ማንነታቸውና በፖለቲካ አመለካከታቸው በእስር ላይ የሚገኙትና አቶ ዮሐንስ ቧያለው አቤቱታቸው ምላሽ ካላገኘ ጉዳያቸው ለመከታተል ችሎት እንደማይቀርቡ ይፋ አድርገዋል። በእነ አቶ ዮሐንስ ቧያለው መዝገብ ክስ የተመሰረተባቸው ተከሳሾች ለፍርድ ቤት ያቀረቧቸው ቅሬታዎች መፍትሄ ካላገኙ ችሎት እንደማይቀርቡ አስታውቀዋል። ተከሳሾቹን ያስታወቁት በዚህ ሳምንት አጋማሽ ጉዳያቸው ለሚታየው ለፌዴራል ከፍተኛ ፍርድ ቤት ለህገ መንግስትና ሽብር ጉዳዮች ችሎት በጽሁፍ ባቀረቡት አቤቱታ ነው። ባለፈው ረቡዕ ሐምሌ 9 2017 ዓ.ም ለችሎት የቀረበው አቤቱታ የፈረሙት በመዝገቡ የተካተቱ ሁሉም ተከሳሾች ናቸው ተብሏል። ከአንድ ዓመት ከ9 ወራት በፊት በአቃቢ ሕግ በተመሰረተው ክስ ውስጥ 52 ተከሳሾች ያሉ ሲሆን ጉዳያቸው በማረሚያ ቤት ሆነው እየተከታተሉ የሚገኙት ግን 16 ተከሳሾች ናቸው። ችሎቱ ባለፈው ረቡዕ የቀጠረውን የህዝብ ተወካዮች ምክር ቤት አባል የሆኑትን አቶ ክርስቲያን ታደለ የሚገኙበት የክስ መዝገብ ላይ የአቃቢ ሕግ ምስክርን ለመስማት ነበር። ረፋድ ላይ ከመጋረጃ ጀርባ ሊሰማ የነበረው የአቃቢ ሕግ የመጨረሻ ምስክር የቀረበው በሁለተኛው ተከሳሽ አቶ ክርስቲያን ታደለ ላይ እንደነበረም የተከሳሹ ጠበቃ አቶ ሰለሞን ገዛኝም ተናግረዋል። ከመጋረጃ ጀርባ ያለ የምስክር አሰማም ሂደት ሊጀመር ሲል አቶ ክርስቲያን ታደለ በችሎት ውስጥ አልነበረም የሚሉት ጠበቃው ከአዳራሽ ውጭ የነበሩትን ደንበኞች ሲያናግራቸው አሞኛል፣ ተገድጄ ነው የመጣሁት ማለታቸውን ገልጸዋል ብሏል። በአቤቱታቸው መደምደሚያ ላይ ፍርድ ቤቱ ትክክለኛ ፍትህ ለመስጠት አለመቻሉን እንረዳለን ያሉት ተከሳሾቹ በሂደት የመሻሻል ጭላንጭል ቢኖርም እድል ለመስጠት እስካሁን የፍርድ ሂደቱን ሲከታተል መቆየታቸውን ገልጸዋል። አክለውም የጠቀስናቸው ችግሮች እስካልተቀረፉ ድረስ በዚህ ችሎት ቀርበን ለመዳኘት ዝግጁ አለመሆናችንን እንገልጻለን ሲሉም አቋማቸውን በአቤቱታቸው አስረድተዋል። ጠበቃ ሰለሞን የችሎቱ ዳኞች አቤቱታውን ካነበቡ በኋላ ይህን አቤቱታ ችሎቱ አንቀርብም የሚል ነው፣ ስለዚህ ይህንን አንቀበልም፣ በዳኞች ላይ ተቃውሞ ካላችሁ ዳኞች እነሱን ማለት ትችላላችሁ ብለው አቤቱታውን መለሱ ሲሉ ለቢቢሲ ተናግረዋል። ይህን ጊዜ አቶ ዮሐንስ ቧያለው አቤቱታችን ቅሬታችን አይታችሁ እንድትፈቱልን ነው፣ ከዚህ በኋላ ችሎት አንቀርብም ያልነው ቅሬታችን የማይፈታ ከሆነ ነው ማለታቸውን ጠበቃው ተናግረዋል። ሶስተኛ ተከሳሽ ሆነው የቀረቡት የአዲስ አበባ ከተማ ምክር ቤት አባሉ ዶክተር ካሳ ተሻገር በበኩላቸው ችሎት አንቀርብም የሚለው አቋም የመጨረሻ ድምዳሜ ሳይሆን ቅድመ ሁኔታ ነው፣ እዛ ላይ የተቀመጡት ነገሮች መቀረፍ አለባቸው ማለታቸውን አክለው ገልጸዋል። የተከሳሾቹ ጠበቃ አቶ ሰለሞን ከዚህ በኋላ ችሎቱ አቤቱታው ተቀብሎታል፣ እንግዲህ በቀረበው ቅሬታ ላይ ብይን ይስጥ አይስጥ የሚቀጥለው ችሎት ላይ ነው የምናየው ሲሉ ለቢቢሲ ተናግረዋል። አቃቢ ሕጉ በእነ አቶ ዮሐንስ ቧያለው ላይ የመሰረተው ክስ የወንጀል ሕጉን እንዲሁም የሽብር ወንጀል ለመቆጣጠርና ለመከላከል የወጣ አዋጅ በመተላለፍ የተፈጸመ ወንጀልን የሚመለከት ነው ተብሏል። የአቃቢ ሕግ የክስ ሰነድ ተከሳሾች የፖለቲካ ርዕዮተ ዓለም በኃይል ለማስፈጸም በማሰብ ተሰብስበው ተደራጅተዋል ሲልም ከሷቸዋል ነው የተባለው። የአውሮፓ ህብረት በሱዳናውያን ግለሰቦችና ተቋማት ላይ አዲስ ማዕቀብ ጣለ። ህብረቱ ከሱዳን በተጨማሪ 18ኛው ዙር ማዕቀብ በሩሲያ ላይ ለመጣልም ወስኗል። ማዕቀቡ በሩሲያ የነዳጅና የኤነርጂ ኢንዱስትሪ ላይ የሚያነጣጥር ነው ተብሏል። የአውሮፓ ህብረት ምክር ቤት በሱዳን ላይ አራተኛውን ዙር ማዕቀብ መጣሉን ይፋ አድርጓል። ምክር ቤቱ ትላንት ባከናወነው ስብሰባ ማዕቀብ የጣለው በሁለት ግለሰቦችና ሁለት ተቋማት ላይ ነው። በሱዳን ውስጥ ከተፈጠረው የሰብአዊ መብት ጥሰትና ከሀገሪቱ ሰላምና መረጋጋት መደፍረስ ጋር በተያያዘ በሚል ማዕቀብ የተጣለባቸው ሁለት ተቋማት አልካላጂ ባንክና ሬድሮክ ማዕድን ኩባንያ ናቸው ተብሏል። የአውሮፓ ህብረት እንዳለው አልካላጅ ባንክ የፈጥኖ ድራሽ ኃይሉ ዋና አዛዥ ጀነራል መሐመድ ሀምዳን ዳጋሎ ቤተሰቦች ሰፊ የባለቤትነት ድርሻ የያዙበት ሲሆን በጦርነቱ ወቅትም ለፈጥኖ ድራሽ ኃይሉ እንቅስቃሴ ወሳኝ የፋይናንስ ምንጭ ሆኗል ተብሏል። ሬድሮክ ማዕድን ኩባንያም ደግሞ ለሱዳን ጦር ኃይል ጦር መሳሪያዎችና ተሽከርካሪዎችን በማምረት ትልቅ ሚና እየተጫወተ መሆኑን አስረድተዋል። የአውሮፓ ህብረት ትላንት ማዕቀብ የጣለባቸው ግለሰቦች ደግሞ አቡ አቅላ መሐመድና ሁሴን ባርሻም ናቸው ነው የተባለው። አቡ አቅላ መሐመድ የፈጥኖ ድራሽ ኃይሉ ኮማንደር የነበሩ ሲሆን ከድተው የመንግስትን ጦር ኃይል የተቀላቀሉ ሲሆን ሁሴን ባርሻ ደግሞ የፈጥኖ ድራሽ ኃይሉ ወታደራዊ መሪ ናቸው ተብሏል። እነዚህ ግለሰቦች በአውሮፓ የሚገኝ ገንዘባቸው እንዳይንቀሳቀስ የተደረገ ከመሆኑም በላይ የቪዛ ማዕቀብ እንደተጣለባቸው ምክር ቤቱ አስረድቷል። የአውሮፓ ህብረት ምክር ቤት ከዚህ ቀደም ከሱዳን ጦርነት ጋር በተገናኘ ሶስት ጊዜ ማዕቀቦችን መጣሉም የሚታወስ ነው። በሌላ በኩል የአውሮፓ ህብረት አባል ሀገራት ሩሲያ በዩክሬን ላይ የከፈተችውን ጦርነት ለማስቆም ያለመና ጠንካራ ነው የተባለውን 18ኛውን ዙር ማዕቀብ ለመጣል ትላንት ከስምምነት ላይ መድረሳቸው ይፋ ሆኗል። ፍራንስ 24 እንደዘገበው ማዕቀቡ የሩሲያ የኢነርጂና ፋይናንስ ዘርፍን ለማዳከም ያለመ ነው ተብሏል። ህብረቱ ሩሲያ ወደ ውጭ የምትልካቸውን የነዳጅ ምርቶች ላይ ያነጣጠረ ከዚህ ቀደም ተደርጎ የማያውቅ ጠንካራ የማዕቀብ ውሳኔ አጽድቋል ነው የሚለው። የፈረንሳይ ውጭ ጉዳይ ሚኒስትር ዣን ሮኤል በኤክስ ገጻቸው ባጋሩት መልእክት ከአሜሪካ ጋር በአንድነት የሩሲያን ፕሬዚዳንት ቭላዲሚር ፑቲን የተኩስ ማቆም እንዲያደርግ እናስገድደዋለን ብለዋል። አዲሱ ማዕቀብ ታዲያ ከዚህ ቀደም ተደርጎ የማይታወቅ ጠንካራ ነው ብለዋል። የጀርመኑ ቻንስለር ፍሬድሪክ ሜርዝ ውሳኔው ሩሲያ በዩክሬን ላይ የምታደርገውን ጦርነት በገንዘብ የመደገፍ አቅሟን ያዳክማል ብለዋል። ባለፈው ሳምንት የህብረቱ አባል ሀገር የሆነችው ስሎቫኒያ 18ኛው ዙር ማዕቀብ በማገዷ ህብረቱ ስምምነቱ ላይ ሳይደርስ መቅረቱ የሚታወቅ ሲሆን፣ ስሎቫኒያ ከብራስልስ ጋር በመወያየቷን ተከትሎ በሩሲያ ላይ 18ኛው ዙር ማዕቀብ ለመጣል ህብረቱ በትላንትናው ዕለት ከስምምነት ላይ መድረስ ተችሏል የተባለው። የተወደዳችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። ሰናይ ቀን እመኛለሁ።